ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ከቃል ስፖርት ዩቲዩብ ቻናል የሰዓቱን መረጃ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት ቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን ያሰናዳላችሁን ብትሰሟቸው ብለን የመራረጥናቸውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ዛሬም ቆዩ እንላለን። ውድ ቤተሰቦቻችን ግን ሁላችሁም like አድርጋችሁ ለፈጣን መረጃዎቻችን እንድታበረታቱን በትህትና ጠይቀን ጀመርን። በዚህኛውም ጥንቅራችን በርከት ያሉ ስፖርታዊ ጥንቅሮችን እናነሳለን። ዛሬ በዝውውር መስኮቱ ትልልቅ መረጃዎችን የሰማንበት፣ አንዳንድ ሐሰተኛ መረጃዎች ደግሞ በዝውውር መስኮቱ ላይ በስፋት እንዲናፈሱ የተደረገበት ግን ምክንያትም ከጀርባ የነበራቸው ነው። በታላላቆቹ የአውሮፓ ክለቦች ባርሴሎና በማርከስ ራሽፈርድ ዝውውር ጉዳይ ላይ የመጨረሻ ስራዎችን ሰርቷል። ሌላኛው ሪያል ማድሪድን እናነሳለን። ሁለት ተጫዋቾችን በተመለከተም በቡድን ዜና ተጨማሪ መረጃው ይዘናል። ዛሬ የተጠናቀቁ ትልልቅ ዝውውሮችም በአውሮፓ ዙሪያ ያሉ በቅደም ተከተል እነኚህን ወደ እናንተ እናደርሳለን። በተወዳጁ የእንግሊዝ ፕሪሚየር ሊግ አንድ ዝውውር ከተጠናቀቀ በኋላ እንዲሰረዝ ተደርጓል። ይህን መረጃ እናስደምጣችኋለን። በተለምዶ በትልቆቹ ክለቦች ማንቸስተር ሲቲ ሁለት የቡድኑን ቁልፍ ተጫዋቾች ስለማቆየት እያሰበ ነው ሲባል፣ ሌሎች ሶስት ተጫዋቾች ግን በመውጫው በር ላይ ናቸው የሚገኙት። መዳረሻቸው ወዴት ይሆን? ተጨማሪ መረጃ ለሲቲ ደጋፊዎች እንደዚሁ በዚህኛው ጥንቅራችን እናደርሳችኋለን። የዓለም ሻምፒዮኖቹ ቼልሲ ቤት ስንሄድ እነሆ ወደ 19 ዓመት ገደማ ወደኋላ ተመልሰን አንድ ሁነት ለማየት እንሞክራለን፣ እናደርሳችኋለን። እሱንም መረጃ በቼልሲ የመረጃ ክፍለ ጊዜያችን። የፕሪሚየር ሊጉ ሻምፒዮኖች ሊቨርፑል ቤት ስንሄድ ዛሬ ዳርዊን ኑኔዝ አስቡበት ያለበት ቀን ይመስላል። ሀትሪክ ሰርቷል። በ20 ደቂቃ ውስጥ ሶስት ግብ ያስቆጠረው ዳርዊን ኑኔዝ ሊቨርፑል 5-0 ጨዋታውን አሸንፎታል። ይህንን ጨዋታና በጨዋታው ላይ የነበሩ የስሎትን ለየት ያሉ ሁነቶች እናደርሳቸዋለን። የሁጎ ኤኪቲኬ ዝውውር በተመለከተ ተጨማሪ መረጃዎችን ይዘናል። ለሊቨርፑል ደጋፊዎች እናደርሳቸዋለን። በተወዳጁ የእንግሊዝ ፕሪሚየር ሊግ የአዲስ ፈራሚዎች አብዮት 20 ቁጥር መልበስ ሆኗል። ማዱኬ በአርሰናል አድርጎታል። ኩዱስ በቶትንሃም፣ ኢላንጋ በኒውካስል ዩናይትድ፣ ዦዋ ፔድሮ በቼልሲ 20 ቁጥር መለያን ለብሶ ተመልክተናል። ለመሆኑ የዩናይትድ አዲሱ ፈራሚ ዛሬ በካሪንግተን የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀና ፊርማውን ካኖረ በኋላ ብሪያን ምቤሞስ ስንት ለበሰ? ስለ ዝውውሩ ተጨማሪ መረጃ እናደርሳችኋለን። ማንቸስተር ዩናይትድ በግብ ጠባቂና አጥቂ ላይ ስራዎችን እየሰራ ነው። እነማን ላይ ስራዎችን እየሰራ ይገኛል? ተጨማሪ መረጃ ለዩናይትድ ደጋፊዎች እናደርሳችኋለን። ከዛም ውጪ በማንቸስተር ዩናይትድ በኩል የቡድን ዜናዎቻችን ዛሬም እንደተጠበቁ ናቸው። አርሰናል ዮኬሬስ ከነበረ ጉዳዩም ታዲያ ከወደ ፖርቱጋል ታላላቅ ሚዲያዎች ዩናይትድ ተጫዋቹን ሊያስፈርም ነው ከአርሰናል ነጥቆ የሚል መረጃ ነው ወጡ። ለመሆኑ ከዚህ መረጃ ጀርባ እነማን አሉ? ኡንስ ዩናይትድ ዝውውሩ ላይ ገብቶ ነው ወይ? አርሰናል ዝውውሩን ከምን አደረሰው? ሰበር መረጃ ለአርሰናል ደጋፊዎች በዚህ ዝውውር ዙሪያ ከታማኝ የዜና ምንጮች ያገኘነውን እና ያጣራነውን እናደርሳችኋለን። ከዛ ውጪ ማዱኬን ዝውውር የጨረሰ ሰው አሁን ደግሞ የዣቪ ሲሞንስን ዝውውር ለአርሰናል ሊጨርስ ነው ተብሏል። ከዛ በተረፈ የኤቤሬቺ ኢዜ፣ የጋብርኤል ማጋሌሽ ሙሉ ጋዜጣዊ መግለጫን እንደዚሁም ሪያል ማድሪድ አሁንም ከአርሰናል ላይ አይኑን አላነሳም የሚለውን ዘገባ ጨምሮ በርከት ያሉ ስፖርታዊ ጥንቅሮችን ለእናንተ ውድ አድማጮቻችን እንደ ሁልጊዜው እያቀረብንላችሁ ቆይታ እናደርጋለን። እናንተ ደግሞ ለአጋርነታችሁ like እያረጋችሁ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ ዘወትር ሁልጊዜ ስለምታደርሱን እጅግ እጅግ አድርገን እያመሰገን ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮች አረጋግጠን ይዘንላችሁ የመጣነውን ስፖርታዊ መረጃዎች ወደ ማስደመጥ እንግባ። በላሊጋው ዳግም የምንመለከታቸው ትልልቅ ፉክክሮች አሉ። በሪያል ማድሪድ እና በባርሴሎና መካከል ፉክክሩ ሲደረግ አንደኛው በተቃራኒ ሆነው የሚፋለሙ ተጫዋቾች ናቸው። በማለዳው መረጃችን የራሽፈርድና የትሬንት አሌክሳንደር አርኖልድ ይጠበቃል ብለናቸዋል። ከዛ ውጪ ፓሪሰን ዠርሜን ቤት ሳለ ራሽፈርድና እንደዚሁም ኪሊያን ምባፔ በትልቁ የተፋለሙበት ጊዜ ነበረ። ዝውውሩን ለመፈጸም እንግዲህ አንዳንድ ቅድመ ሁኔታዎች ሲካሄዱ ነበረ። በዚህም መሰረት ባርሴሎና ማርከስ ራሽፈርድን ለማስፈረም ሁሉንም ሰነዶች ያዘጋጁ ሲሆን ራሽፈርድም በሰዓታት ውስጥ ወደ ስፔን ያቀናል። ከዛ በዘለለ 15% ከደሞዙ ላይ ቅናሽ አድርጓል። በሌላ በኩል ባርሴሎና ማርከስ ራሽፈርድን ቋሚ ማድረግ ከፈለገ ቀጣይ ክረምት ልክ በዚህ ሰዓት ማለት ነው 30 ሚሊዮን ዩሮ ለዩናይትድ ከፍሎ የተጫዋቹን የማስፈረም አንቀጽ ተካቶበታል ማለት ነው። በራሽፈርድ በኩል እንግዲህ ምርጥ ብቃቱን አሳይቶ በዛው በተመኘው ባርሴሎና ለመቅረት ጥረት ያደርጋል ተብሎ ይጠበቃል። ለማንቸስተር ዩናይትድም ለባርሴሎናም ጠቃሚ ዝውውር ይመስላል ከፋይናንስ አንጻር። ለማንኛውም በራሽፈርድ በኩል 30 ሚሊዮን ዩሮ ቀጣይ ዓመት ዩናይትድ ሊያገኝበት ይችላል። ሪያል ማድሪድ የቪኒሺየስ ጁኒየርን ኮንትራት ለማራዘም ለወራቶች ሰርቷል። ግን እስከዚህ ሰዓት ድረስ ከስምምነት እንዳልተደረሰ ይታወቃል። አሁን ላይ ታዲያ ዴሮ ስፖርት ይዞት በወጣው መረጃ መሰረት በሁለቱ አካላት መካከል ሲደረግ የነበረው ድርድር ለተወሰነ ጊዜ መቋረጡ ተረጋግጧል። ስለሆነም ሪያል ማድሪዶች ለተወሰነ ጊዜ ድርድሩን አቁሞ ሌሎች ስራዎች ላይ ትኩረት አድርጓል የተባለው። ቪኒሺየስ ጁኒየር የሪያል ማድሪድ ቆይታው ጉዳይ 100% አሁንም እንዳይረጋገጥ አድርጎታል። የሳውዲ ክለቦች አሁንም በግንባር ቀደምትነት ይነሳሉ። ሪያል ማድሪድ በኩል አዲስ ከፈረሙ ተጫዋቾች ውስጥ ከሊቨርፑል የወሰዱት ትሬንት አሌክሳንደር አርኖልድ ይጠቀሳል። ባለፈው የውድድር ዓመት በአውሮፓ አምስት ታላላቅ ሊጎች ብዙ ጊዜ dribble ተደርጎ የታለፈው ግን ይህ የቀድሞ የሊቨርፑል የአሁኑ የሪያል ማድሪድ ተጫዋች ሆኗል። WhoScored 56 ጊዜ dribble ተደርጎ ታልፏል። ይህ በአውሮፓ አምስት ታላላቅ ሊጎች ቀዳሚውና መጥፎ ቁጥር ነው ብሏል። አንቶኒ ሮቢንሰን፣ ሁዋን ኢግሌሲያስ፣ ኦስካር ማንጉዌዝ እንደዚሁም ኬሊያን ሼፍሪ እያለ ይቀጥላል። ግን በትልቅ ደረጃ ስሙ ከሚነሱ ተጫዋቾች ውስጥ የትሬንት አሌክሳንደር አርኖልድ በግንባር ቀደምትነት መገኘት አነጋጋሪ ነው። ቀጣይ ዓመት ደግሞ በሪያል ማድሪድ ቤት ይህንን ቦታ ይዞ እንደሚጫወት ይታወቃል። እንዲህ አይነት ቁጥሮችን ካነሳን አንድ የ WhoScored ቁጥራዊ መረጃ እንጨምርላችሁ። ባለፈው የውድድር ዓመት በአውሮፓ አምስት ታላላቅ ሊጎች በየጨዋታውም በአማካይ ብዙ ትልልቅ የግብ ዕድሎችን የፈጠሩ ተጫዋቾችን በተለይም ከ1500 በላይ ደቂቃዎች ከተጫወቱት ውስጥ ኦሊሴን የሚስተካከል የለም። በአማካይ በ90 ደቂቃ 1.23 የግብ ዕድልን የሚፈጠር፣ ያውም ትልልቅ የግብ ዕድልን የሚፈጠር ነው። ሁለተኛው ቡካዮ ሳካ ነው ወደ 1.09። ሪያን ቼርኪ አሁን በፕሪሚየር ሊግ ይገኛል። ላሚን ያማል አራተኛው ነው በላሊጋ በባርሴሎና ቤት። ሊ ካንጊል ወደ 0.86 አምስተኛው ተጫዋች ነው። ኦሊሴ ግን ብዙ ያልተዘመረለት ከፕሪሚየር ሊግ ለቆ በተለይ ሙኒክን ከተቀላቀለ በኋላ ተጽዕኖ በትልቁ የሚጠቀስ አይነት ተጫዋች ነው። ላሊጋ ላይ መጨረሻ መረጃችን ሳኦል ኒጌዝ ከ17 ዓመት ቆይታ በኋላ በዛሬው ዕለት ከአትሌቲኮ ማድሪድ ጋር በይፋ ተለያይቷል። የዚህ ተጫዋች ቆይታ በአትሌቲኮ ማድሪድ ከ17 ዓመት በኋላ ሲጠናቀቅ መዳረሻውን በተመለከተም እስካሁን የወጡ መረጃዎች የሉም። ግን በይፋ ዛሬው ዕለት ከክለቡ ተሰናብቷል። ሽኝት ይደረግለታል ተብሎ ይጠበቃል። ረጅም ዓመታትን ነው በቡድኑ ያሳለፈው። በተለይም የዲዬጎ ሲሞኔ ቡድን በነበረው የአውሮፓ እግር ኳስ ተሳትፎ ላይ በላሊጋውም ይሁን እንደዚሁ ደግሞ በአውሮፓ ሻምፒዮንስ ሊግ ላይ ትልቅ ሚና የነበረው ተጫዋች ነው። እነሆ በዛሬው ዕለት ከኮንትራት ነፃ መሆኑን ተከትሎ ከ17 ዓመት በኋላ በይፋ ተለያይቷል። ቤኔፊካ በርካቶች የተረባረቡበትን ተጫዋች በስተመጨረሻም የግላቸው እንደሚያደርጉ አረጋግጠዋል። ሪቻርድ ሪዮስ ከፓልሜራስ ወደ ቤኔፊካ እንደሚያመራ ተረጋግጧል። ፓልሜራሶች ከበርካታ ክለቦች ውይይት ካደረጉ በኋላ በስተመጨረሻም ተጫዋቹም የፓልሜራስም ስምምነት የተደረሰው ከቤኔፊካ ጋር ነው። የመጨረሻ ስራዎችን ሲሰራ የነበረው ሮማ ነበረ፣ ግን ሮማ ከዝውውር ወጣ። በኋላም ላይ ሪዮስ የቤኔፊካን ጥያቄ ውድቅ ተቀባይነት እንዲኖረው አደረገም። የቤኔፊካው ዳይሬክተር ሪዮ ፔድሮ ባሪስ በዝውውሩ ላይ የመጨረሻ ስራዎችን እየሰሩ እንደሆነ አረጋግጠዋል። ስለሆነም ተጫዋቹ በቀጣይ ሳምንት በሊዝበን ተገኝቶም የሕክምና ምርመራውን ያደርጋል ማለት ነው። የሪቻርድ ሪዩስ መዳረሻ ዩናይትድም ሲጠበቅ እንደነበረ ይታወቃል። ሮማዎችም እንዲሁም ሴንት ፒተርስበርግም የመጨረሻ ሰዓታት ላይ ስራዎችን ሲሰሩ ነበር ይሄን ተጫዋች የግላቸው ለማድረግ፣ ግን በስተመጨረሻ ቤኔፊካን መቀላቀል ከስምምነት ደርሷል። ከሰኞ ጀምሮ ወደ ሊዝበን ያቀናል ተብሎ ይታሰባል ሪቻርድ ሪዮስ። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት የዩቲዩብ ገጻችን ከተወዳጁ የእንግሊዝ ፕሪምየር ሊግ ወዳገኘናቸው ስፖርታዊ ጥንቅሮች እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁም እስከ ፕሮግራማችን ፍጻሜ ከእኛ ጋር ቆዩ ብለናል። አርማንድ ላውሬንት ወደ ሰንደርላንድ የሚያደርገው ዝውውር እንዲታገድ ተደርጓል። ወደ ፖርቱጋልም እንዳቀና ሲነገር ነበረ ተጫዋቹ ከሰንደርላንድ ጋር ለቅድመ ውድድር ዝግጅት። ነገር ግን አሁን ወደ ሳሱሎ ይመለሳል።
ምክንያቱም በተመለከተ እስካሁን የወጣ ነገር የለም። ስካይ ስፖርት ነው መረጃውን ይዞት የወጣው በሰበር። መረጃዎችን ለማጣራት ሙከራ እያደረግን ነው። ይህ ዝውውር እንዲሰረዝ የተደረገበት ምክንያት ተጫዋቹ ግን ወደ ሳሱሎ እንደሚመለስ ተረጋግጧል። ሰንደርላንድ ቡድንን ለቆ። ይህ በጣም አነጋጋሪ መረጃ ነበረ ዛሬ ከተመለከትናቸው ውስጥ። ሌላኛው የኢሳክን ጉዳይ በተመለከተም ኤዲ ሃው ጋዜጣዊ መግለጫ ሰጥተዋል። ኤዲ ሃው እንዳሉት ከሆነ አሌክሳንደር ኢሳክ በኒውካስል ደስተኛ ነው። በዚህ በጣም እርግጠኛ ሆኜ መናገር እችላለሁ። ከእኛ ጋርም ቀጣዩን ዓመት እንደሚጀምር እርግጠኛ ነኝ ብለዋል። ኤዲ ሃው ንግግርን በተመለከተ ግን ቲኤንቲ ስፖርት ስለዚህ አጥቂ እሳቸው 100% እንኳን እርግጠኛ አይደሉም እና 100% እርግጠኛ ሆኖ መናገር አይቻልም። እሳቸውም ያሉት በሚቀጥለው የውድድር ዓመት ልናየው እንችላለን የሚል መግለጫ ነው የሰጡት። ኢሳክን ከትላንትናው ስብስብ ውጪ አድርገውት እንደነበረ ይታወቃል። በጆሴፍ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ በኩል አሁንም እቅዳቸው ኒኮ ጎንዛሌዝን በክለቡ ማቆየት ነው። ኒኮ ኦሪኤልንም በተመሳሳይ በቀጣይ ውድድር ዓመት በቡድኑ የማቆየት ፍላጎት አላቸው። ከበርካታ ክለቦች ጋር ስማቸው ሁለቱም ክለቦች ቢያያዝም በተለይ የውሰት ውልን ጨምሮ ኒኮ ጎንዛሌዝ ገና ከመጣም የ season ኡ አጋማሽ ላይ ነውና ወደ 6 ወር ገደማ ነው የሚሆነው። ኒኮ ኦሪኤል የአካዳሚ ውጤት ነው። ፔፕ ጋርዲዮላ አጥብቀው ነው የሚወዱትና ሁለት ተጫዋቾች በውሰትም ቢሆን ክለቡን የመልቀቅ እድል የላቸውም ብሏል ቴሌግራፍ በዘገባው። ማንቸስተር ሲቲ ቤት ሁለቱም በቀጣይ የውድድር ዓመት የቡድኑ የዕቅድ አካልም ናቸው ሲል ነው የዘገበው። በሌላ በኩል ኖቲንግሃም ፎረስቶች ጠንካራ ስራዎችን እየሰሩ ይገኛሉ። ከማንቸስተር ሲቲ የአጥቂ አማካይ ስፍራ ተጫዋች የሆነውን ወይም በአማካይ ስፍራ ላይ በጣም የተሻለ ተጫዋች የሚባለውን ጄምስ ማኬቴን የግላቸው ለማድረግ ነው። ከዚህ ሳምንት ጀምሮ ትልቅ ስራዎችም ይሰራሉ ብሏል ቴሌግራፍ ዛሬ በዘገባው። ኖቲንግሃም ፎረስቶች በቀጣይ ውድድር ዓመት የኢሮፕ ሊግን መሳተፍ በአጋጣሚም ቢሆን አግኝተውታል። ፓላስ ከእርከኑ አንድ ዝቅ እንዲል መደረጉን ተከትሎ በአውሮፓ እግር ኳስ ማህበር ለዛ የሚሆን ቡድን እያዘጋጁ ይገኛሉ። ኑኖ ኤስፒሪቶ ሳንቶስ በዚህ ቡድን ውስጥ ደግሞ እንዲካተት የሚፈልጉት የጆሴ ፔፕ ጋርዲዮላ ማንቸስተር ሲቲ ተጫዋች የሆነውን ጄምስ ማኬቴ ነው ይላል የቴሌግራፍ ዘገባ። ኤኬ ጉንዶጋን ማንቸስተር ሲቲን ለቆ ወደ ቱርክ የሚያመራ ከሆነ በአመታዊ ደሞዙ ላይም 8 ሚሊዮን ዩሮ ተለጥፎበታል። ተጫዋቹ እንደዚህ አይነት ጥያቄ ከቀረበለት ይቀበላል እየተባለ ነው። ነገር ግን የቱርክ ክለቦችንም የመቀላቀል ፍላጎት አለው የሚሉ መረጃዎች በስፋት ሲወጡ እንደነበረ ይታወቃል። የቱርክ ክለቦች ግን ይህን ተጫዋች ካስፈረሙት እስከ 4 ሚሊዮን ዩሮ ዓመታዊ ደሞዝ ነው ሊያቀርቡለት የሚችሉ፣ በተለይም በጋላታ ሰራይ በኩል የሚሉ መረጃዎች በስፋት እየወጡ ነው። ይህ ደግሞ በኢልካይ ጉንዶጋን ፍላጎትና በጋላታ ሰራይ ሊያቀርቡ ያስበውታል በተባለው ደሞዝ መካከል ትልቅ ልዩነት አለ። የኢልካይ ጉንዶጋን ሲቲን ለቆ ወደ ቱርክ የማምራት ነገር ግን አሁን በበርካታ ሚዲያዎች ዘንድ በስፋት እየተነገረ ይገኛል። ምናልባትም ከሰኞ ጀምሮ በትልቁ ልንሰማው የምንችለው ነው። ሌላኛው የቡድን አጋሩ የኤደርሰን ሞራሌሽን ጉዳይ በትልቁ እየሰማ ነው እንደሆነ ይታወቃል። የማንቸስተር ሲቲ የዜና ምንጮች ዛሬ እንዳረጋገጡት ከሆነ ኤደርሰን ሞራኤስ ክለቡን ለቆ ወደ ቱርክ የሚያመራ ከሆነ ስቴቨን ኦርቴጋ ቀጣዩ የማንቸስተር ሲቲ ቁጥር አንድ ግብ ጠባቂ ሆኖ የመቀጠል እድል እንዳለው እየተዘገበ ይገኛል። በእርግጥ ኤደርሰን ሞራኤስ በተጎዳባቸው ሰዓት ላይ ስቴቨን ኦርቴጋ የማንቸስተር ሲቲን ግብ በትክክል ከጠበቁም እና እድሉ ሊሰጣቸው ይገባል ከተባሉት ውስጥ አንደኛው እንደነበረ ይታወቃል። ትልቅ ግብ ጠባቂም እንደሆነ አሳይቶ ነበረ ባገኘው እድልና የሲቲም ደጋፊዎች በሀሳብ መስጫ ሳጥናችን ላይ ቁጥር አንድ ግብ ጠባቂ እንዲሆነን የምንፈልገው ስቴቨን ኦርቴጋ ነው የሚሉ ሀሳቦችን ሲያጋሩ ተመልክተናል። ለማንኛውም የሲቲ የቅርብ ምንጮችም ይህን ዘገባ በስፋት ይዘውት እየወጡ ይገኛሉ። በቼልሲ እግር ኳስ ሕይወት ውስጥ ትልቅ ሰው አለ፣ ዲዲየር ድሮግባ። ወደ 20 ዓመታት ገደማ ወደኋላ ብንመለስ ልክ በዛሬዋ ቀን ቼልሲ ዲዲየር ድሮግባን ከማርሴ ያስፈረሙበት ቀን ነበረ። ጆዜ ሞሪኖ ከልባቸው የሚወዱት፣ አጥብቀው የሚሹት አይነት ተጫዋች ነው። አሁን ላይ በሚገነቧቸው ቡድኖች ውስጥም እንዲኖረኝ እመኛለሁ የሚሉት እንደ ዲዲየር ድሮግባ አይነት profile ያለው ተጫዋች እንደነበረ ይታወቃል። እሱም በፕሪሚየር ሊግ እና በአጠቃላይ ቼልሲን ወክሎ በተጫወተባቸው 164 ጨዋታዎች 87 assist፣ 16 ዋንጫዎችን ድል ከፍ ማድረግ ችሏል። በዛ ላይ ባየር ሙኒክን ድል አድርገው ዋንጫ ያነሱበት ዓመት ላይ አውሮፓ ሻምፒዮንስ ሊግን የመጀመሪያ ዋንጫቸውን ሲያነሱ የዚህ ተጫዋች ሚና ትልቅ ነበር። ወደ አቻነት መልሷቸዋል። በግንባሩ ኳስ ገጭቶ አስቆጥሮ የመጨረሻዋን ፍጹም ቅጣት ምት መትቶ ከሻምፒዮንስ ሊግ ዋንጫ ጋር ቼልሲን አገናኝቷል። 20 ዓመታት ገደማ ወደኋላ ስንመለስ ዲዲየር ድሮግባ ለቼልሲ ፊርማውን ያኖረበት ጊዜ ነበር።
ዛሬ ዳርዊን ኑኔዝ ሊቨርፑሎች አንዴም ቢሆን እንዲያስቡበት ያደረገ እንቅስቃሴ ነበር ያደረገው። ዛሬ በሊቨርፑል የልምምድ ማዕከል በዝግ ስቴዲየም ሊቨርፑሎች ጨዋታ አድርገው ነበረ ከስቶክ ሲቲ ጋር። ሊቨርፑል ታዲያ በአጠቃላይ ጨዋታውን 5-0 ሲያሸንፍ የመጀመሪያ አጋማሽ 4-0 በሆነ ውጤት እየመራ ነበር ያጠናቀቀው። በዚህ ጨዋታ ላይ ታዲያ ኡራጓዊ ፊት መስመር ተጫዋች ዳርዊን ኑኔዝ ስድስተኛው፣ 12ኛውና 20ኛው ደቂቃ ላይ ግብ አስቆጥሮ ሃትሪክ መስራት ሲችል፣ ሌላኛው የቡድኑ እቅድ አካል አይደለም የተባለው ፍሬድሪኮ ኬዛና ታዳጊው ሪዮ ንጉማ ቀሪዎቹን ግቦች አስቆጥሯል። አዲሱ የሊቨርፑል ፈራሚ ፍሎሪያን ቬርዝ በጨዋታው በቋሚነት ተሰልፎ መጀመር ችሏል። ክለቡ ሊለቅ እንደሚችል እየተነገረ የሚገኘው ሉዊስ ዲያዝ በዛሬ ወዳጅነት ጨዋታ ላይ ከስብስብ ውጭ ነው ያደረጉት። በቀጥታ አርኔ ስሎት አንደኛው አነጋጋሪ ጉዳይ የነበረው እሱ ነው። ልቡ የሸፈተውም መዳረሻውን ባየር ሙኒክ ሊሆን ይችላል ተብሎ በስፋት እየተነገረ የሚገኘው ሉዊስ ዲያዝ ያለምንም ጥርጥር በዚህ ክረምት ሊለቅ ይችላል። ዲያዝ ከባቫሪያኑ ጋርም የቃል ስምምነት አለው የሚሉ መረጃዎች ዛሬ እንደውም በስፋት እየወጡ ነበር። ለማንኛውም በእንደዚህ አይነት መልኩ ነበር የዛሬው ጨዋታ የተጠናቀቀው። ለየት ያለው ሌላኛው ነገር በአሰልጣኙ ከተወሰደው እርምጃ ውስጥ ዶሚኒክ ሶቦስላይን በቀኝ መስመር ተከላካይነት መጠቀማቸው ነበርም። በምስላችን ላይ እንደምትመለከቱት 4-2-3-1 formation ን ነበር የተጠቀሙት። 5-0 ድል ሲያደርጉም ማማርዳሽቪሊ ግብ ጠባቂ ነበር። አራት ተከላካዮች ሮበርትሰን የግራውን ይዟል። ቨርጅል ቫንዳይክ እና ጎሜዝ መሀል ላይ ተጣምረዋል። ኢብራሂማ ኮናቴን እንግዲህ ከቡድኑ እያስወጡ ይመስላል። ሶቦስላይን በቀኝ የመከላከል ስፍራ ላይ ተጠቅመውታል። የመሀል አማካይ ኒዮኒና ጆንሰን አጣምረዋል። ከነሱ ፊት ንጉማ፣ ዌርዝ እና ሳላህን ተጠቅመዋል። የፊት መስመሩን በዳርዊን ኑኔዝ ነበር የጀመሩት። እሱም አላሳፈራቸውም። ሃትሪክ ሰርቶ ቡድኑ ድል እንዲያደርግ እንደዚሁ አድርጎ ነበረ። ሊቨርፑል ሁጎ ኤኪቲኬን ለማስፈረም ከአይንትራክት ፍራንክፈርት ጋር ከስምምነት እንደደረሰ ነግረናቸዋል። የወረቀት ስራዎች ናቸው በቀጣይ ቀናት የሚሰሩት። ስምምነቱ ላይ ሲደርሱ ታዲያ 80 ሚሊዮን ዩሮ ቀጥታ ክፍያ፣ 10 ሚሊዮን ዩሮ እየታየ የሚከፈል ተጨማሪ 5 ሚሊዮን ዩሮ በጣም ጠንከር ባሉ መስፈርቶች ሊያገኝበት ይችላል ማለት ነው። አጠቃላይ 95 ሚሊዮን ዩሮ ሲተነተን በእንደዚህ አይነት መልኩ ነው የሚቀርበው። 95 ሚሊዮን ዩሮ አሊያም 82 ሚሊዮን ፓውንድ በወቅቱ ምንዛሬ ሊቨርፑል የሚከፍል ይሆናል አይንትራክት ፍራንክፈርት በዝውውሩ ላይ። ትንሽ ስለ ሁጎ ኤኪቲኬ እንበላችሁም። በፍራንክፈርት ያለ አንድ የዜና ምንጭ አጋራኝ ያለውን ፋብሪዚዮ ሮማኖ ዛሬ በማህበራዊ ትስስር ገጹ ላይ ይዞት ወጥቶ ነበረ። ታዲያ ተጫዋቹ በኒውካስል ዩናይትድ ይፈለግ ነበረ። ግን ኒውካስል ዩናይትድ በዝውውር ሂሳብ ምክንያት ከዝውውሩ ሲወጣ ማንቸስተር ዩናይትድ እንዲያስፈርመው ሁጎ ኤኪቲኬ ቀርቦላቸው ነበረ። ነገር ግን ተጫዋቹ በኋላም ላይ የሊቨርፑል ጥያቄ እንደመጣ ከሌሎች ጥያቄዎች በዘለል ክለቡም በዚህ ጉዳይ ላይ ስራዎችን እንዲሰራና ሊቨርፑልን መቀላቀል እንደሚፈልግ ወዲያው አሳወቀ ለክለቡ። ያም ለዝውውሩ በፍጥነት መጠናቀቅ ምክንያት ነበር ይላል። ብሪያን ምቤሞ ዛሬ በካሪንግተን ሁለተኛውን የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀ በኋላ ለማንቸስተር ዩናይትድ በይፋ ፊርማውን አኑሯል። ምቤሞ በካሪንግተን የልምምድ ማዕከል በመገኘት ኮንትራቱን ሲፈርም ወደ አሜሪካ ማክሰኞ በሚያቀነው የማንቸስተር ዩናይትድ ስብስብ ውስጥ ተካቷል። የክለቡም ቅርብ የመረጃ ምንጮች እንዳስነበቡት ካሜሩን የፊት መስመር አጥቂ በክለቡ እስከ 2030 የውድድር ዘመን ለ5 ዓመት የሚቆይ ይሆናል። ዩናይትድ ተጫዋቹን ለማስፈረም ንግግር ማድረግ ከጀመሩ 2 ወራትን ሲያስቆጥሩ ሁለት ጊዜ ያቀረቡት ጥያቄ ውድቅ ተደርጎ በሶስተኛው ዩናይትድ ተቀባይነት እንዳገኘ ይታወቃል። እስከዚህ ሰዓት ድረስ ማንቸስተር ዩናይትድ በይፋ የገጻቸው ዝውውሩን መፈጸማቸውን ይፋ ባያደርጉም ታማኝ ምንጮች ግን አረጋግጠውታል። ከክለቡ ያገኘነው መረጃ ሲደርስ እናደርሳችኋለን። ስለሆነም ማንቸስተር ዩናይትድ ማክሰኞ በሚኖረው ስብስብ ውስጥ አዲሶቹ ፈራሚ ሶስቱም ማለትም የፊት መስመር አጥቂዎቹ ብሪያን ምቤሞ እና እንደዚሁም ኩናሃ፣ የኋላ ተከላካዩ ዲያጎ ሊዮን እንደሚካተቱም ተረጋግጧል። ከሰሞኑ አዲስ ፈራሚዎች አብዮት በሚመስል መልኩ 20 ቁጥር መለያን ሲለብሱ ነበር። ላብነት ያክል ማዱኬ 20ን ለበሰ በአርሰናል፣ ኩዱስ በቶተንሃም፣ ዡዋ ፔድሮ በቼልሲ፣ አንቶኒ ኢላንጋ በኒውካስል ዩናይትድ። እነኚህ አዲስ ተጠባቂ ከዋክብቶች በአዲስ ክለብ 20 ቁጥር መለያን ለብሶ ነበርም። ብሪያን ምቤሞ ግን አንድ ቁጥር ቀንሶ በብሬንትፎርድ የሚታወቅበትን 19 ቁጥር መለያ ቀጣይም ዓመት በማንቸስተር ዩናይትድ እንደሚለብስ ተረጋግጧል። ስለሆነም ማንቸስተር ዩናይትድ የ20 ቁጥር አብዮትን በምቤሞ አላስቀጠለም ማለት ነው። ዩናይትድ ለማስፈረም እንቅስቃሴ እያደረገ ያለው ግብ ጠባቂና አጥቂ ነው ብሏል ፋብሪዚዮ ሮማኖ። አጥቂና ግብ ጠባቂ ታዲያ ስማቸው በስፋት እየተነሱ የሚገኙ በርከት ያሉ ተጫዋቾች አሉ። ለአብነት ያክል በባለፈው ሳምንት መጀመሪያ አካባቢ ከቼልሲ ቅርብ ሰዎችና ከጃክሰን ቅርብ ሰዎች መረጃ አሰባስበዋል። ግን አንድም ድርድር ዩናይትድ አላደረገም። በበረኛ ስፍራ ላይ አሁን ዩናይትድ ቤት አንድ ውይይት እየተደረገ ነው። ልምድ ያለው ወይንስ ወጣት በረኛ እናስፈርም በሚል ጉዳይ ላይ መጨረሻ ውሳኔ ከማንቸስተር ዩናይትድ ቦርድ አልተላለፈም፣ ውድ ቤተሰቦቻቸው፣ ወይም አልተወሰነም። በዚህ ምክንያት እዚህ ዝውውር ላይ ምንም አይነት እድገት አልታየም ይላል የፋብሪዚዮ ሮማኖ ዘገባ። ስለዚህ ልምድ ያለውንም እንደዚሁም ወጣትም መልማዮች እየተመለከቱ ለዩናይትድ እያቀረቡ ነው። የዩናይትድ መልማዮች የመጨረሻ ውሳኔ ይጠበቃል። ላንመንስ እንግዲህ በማንቸስተር ዩናይትድ መልማዮች ዘንድ ላስተዳደሩ የቀረበ የ23 ዓመት ግብ ጠባቂ ነው። ልምድ ያለው በረኛ በማስፈረም ሂደት ደግሞ በመልማዮች በኩል የቀረበው የአስቶን ቪላው ኤሚሊያኖ ማርቲኔዝ ነው። ስለዚህ በማንቸስተር ዩናይትድ መልማዮች ዘንድ ሁለት ግብ ጠባቂዎች መጥተዋል፣ ላንመንስ እና ኤሚሊያኖ ማርቲኔዝ። ግን ቦርዱ የመጨረሻ ውሳኔውን የሚወስነው ወጣት ወይንስ ልምድ ያለው በሚል የዩናይትድ ደጋፊዎች በዚህ ጉዳይ ላይ የግል ምልከታችሁን ልታሰፍሩልን ትችላላችሁ። ማንቸስተር ዩናይትድ በአጥቂ ስፍራ ላይ ሶስት አማራጮች ላይ በዚህ ሳምንት ስራዎችን ሊሰራ ይችላል ብሏል። የቤን ጃኮብስ እና የሳም ሞክቤል ዘገባ ነው ይህን ይዞ የወጣውም። በማንቸስተር ዩናይትድ የዝውውር መስኮት ይሄኛው ሳምንት ላይ ከአጥቂ ጋር በተያያዘ የቤንጃሚን ሼሽኮ፣ ኒኮላስ ጃክሰን እና ኦሊ ዋትኪንስ ስም በስፋት እንደሚሰማና ዩናይትድ እነኚህ ዝውውሮች ላይም ትልቅ ስራዎችን ይሰራል ተብሎም እንደሚጠበቅ ነው ቤን ጃኮብስ፣ ሳም ሞክቤል የሚያረጋገጡት። በዩናይትድ በኩል የመጨረሻ ስራ የተሰራበት ወይም ደግሞ ይፋዊ ድርድር የተደረገበት የ9 ቁጥር አጥቂ ባይኖርም ግን ከሼሽኮ፣ ከጃክሰን እና ከኦሌ ዋትኪንስ አንዳቸው ላይ ትልቅ ስራ ይሰራል ተብሎ ይጠበቃል። ስለዚህ ከሰኞ ጀምሮ በሚኖሩ የዝውውር መረጃ ሰዓታችን ላይ አዳዲስ ነገሮችን አጣርተን እኛም እናደርሳችኋለን። ዛሬ ሰበር መረጃ ተብሎ በመላው ዓለም ያውም በፋብሪዚዮ ሮማኖ ጭምር። በእርግጥ እሱ በቀጥታ የኔ ሀሳብ ብሎ አላጋራውም። ከአቦላ ላይ ነው የወሰድኩት፣ የፖርቱጋል የዜና ምንጭ አቦላ ላይ ነው የወሰድኩት ብሎ ቀጥታ ስም ጠቅሶ ነው የገለጸው። መረጃው የወጣው እንዲህ በሚል ነው። ውድ ቤተሰቦቻችን፣ ዩናይትድ ከ70 እስከ 80 ሚሊዮን ዩሮ ለቪክተር ዮኬሬስ የዝውውር ሂሳብ ለመክፈል ዝግጁ ነው፣ ፈቃደኛ ነው፣ ወደ ድርድሩ ገብቷል፣ ወኪሉን አነጋግሯል የሚል መረጃ ወጣ። ይህ መረጃ የወጣው ግን ከፖርቱጋል እንጂ የእንግሊዝ ሚዲያ የሚሆኑ የማንቸስተር ዩናይትድ ቅርብ ምንጮች አላረጋገጡም። ፋብሪዚዮ ሮማኖም ይህ የኔ ታማኝ የዜና ምንጮች ወይም እኔ አግኝቻለሁ ባለው መሰረት ሳይሆን አቦላም ይዞት የወጣው መረጃ ብሎ ነበር ያጋራው። ከጥቂት ደቂቃዎች በኋላ ደግሞ መልሶ ፋብሪዚዮ ሮማኖ ዩናይትድ ወኪሉን ያነጋገረው፣ ወኪሉ ደግሞ ምላሽ ሰጥቷል ለዩናይትድ። ዩናይትድ እዚህ ዝውውር ላይም በወኪሉ በኩል ተጫዋቹን ማግኘት የሚችሉበት አማራጭ ካለ ጠይቀዋል። ወኪሉ ግን አሁን ተጫዋቹ ማምራት የሚፈልገው ወደ አርሰናል ነውና ወደ አርሰናል ብቻ መሄድ ስለሚፈልግ እሱ ላይ እየሰራ ነው የሚል ምላሽ ሰጥቷል የሚል መረጃን ይዞ ወጣ። ከጥቂት ደቂቃዎች በፊት ቲኤንቲ ስፖርት የ27 ዓመቱን አጥቂ ስፖርቲንግ ሊዝበኖች 80 ሚሊዮን ዩሮ ይፈልጉበታል የሚል መረጃን ይዞ ወጣ። ከዛ በኋላ እነሳም ሞክቤል እንደዚሁም ቤን ጃኮብስ ማንቸስተር ዩናይትድ ከስፖርቲንግ ሊዝበን ጋር ምንም አይነት ድርድር አላደረገም የሚል መረጃን ይዘው ወጡ። ዛሬ ትልቁ ውዝግብ ነበረ። እሁድ እሁድ ቀን የዮኬሬስ ጉዳይ እድገት ያሳያል ሲባል ዛሬ ደግሞ ወደኋላ የመለሰ መረጃ ነው በስፋት የተሰማው። ይህ ዝውውር አጣብቂኝ ውስጥ ገብቷል። ቀደም ባለው የዝውውር ቻናላችን ላይ እንዳደረስናችሁ ከሆነ የስፖርቲንግ ሊዝበኑ ፕሬዚዳንት ነገሩን አምርረው ነው የያዙት። አርሰናል የጨከኑ ይመስላል፣ ግን ታማኝ የሆኑ የዜና ምንጮች ያሉትን እንንገራችሁ፣ ፋብሪዚዮ ሮማኖን ጨምሮ ማለት ነው። ይህ የተረጋገጠ መረጃ ነው። ስፖርቲንግ ሊዝበኖች ዮኬሬሽን ለሌሎች ክለቦች የማቅረብ ተጨባጭ ፍላጎት አላቸው። ችግራቸው ከአርሰናል ወይንስ ከቀረበው ገንዘብ ተስማምተዋልም ተብሎ በቦነስ ክፍያ ላይ ድርድር እንዳሉም ይታወቃል። ስፖርቲንግ ሊዝበን ዮኬሬሽን ይሄ ሁላ ለመጨከኑ ምክንያት ተጫዋቹ የዲሲፕሊን ቅጣት እያሉ ነው በርካቶች፣ ወይንስ ለአርሰናል ለመሸጥ አልፈለጉም? ጉዳዩ ትንሽ አሳሳቢ ነው። አዲስ ነገር ካለ ተከታትለን ለአርሰናል ደጋፊዎች እናደርሳችኋለን። በማዱኬ ውል ላይ ከመሳተፍ በተጨማሪ ኒኮላስ ጃክሰንንም ለአርሰናል አቅርቦ ነበረ። የዣቪ ሲሞንስም ወኪል ነው።
አሊ ባርት ይባላል። ይህ ወኪል ታዲያ ኖኒ ማዱኬን ለአርሰናል እንዲዘዋወር ትልቁን ስራ ሰርቷል። ጃክሰንን አቅርቦ ውድቅ ተደርጎበታል። አሁን ደግሞ ዣቪ ሲመንስን አርሰናል እንዲያስፈርም አቅርቧል። በአርሰናል በኩል በዚህኛው ዝውውር ላይ እስካሁን የተሰጠ ምላሽ የለም። አዲስ ነገር ካለ ግን ተከታትለን እናቀርባለን። ያው በዚህ ቦታ ላይ አርሰናሎች የሚፈልጉት ኢብሪቼ ኢዜ እንደሆነ ይታወቃል። እንደ አማራጭ ወኪሉ አቅርቧል። አርሰናል ምን ያህል ርቀት ይሄዳል? ከሰኞ ጀምሮ የምንከታተለው ይሆናል። ቼልሲዎችም ከአርሰናል ጋር ፉክክር ውስጥ እንደገቡ ይታወቃል። በኢብሪቼ ኢዜ ጉዳይ ቼልሲዎች ከኢብሪቼ ወኪሎ ጋር ተገናኝተው ነበረ። በዝውውር ጉዳይ ላይ የጠየቀው ደሞዝ እጅግ በጣም ከፍ ያለ መሆኑ ግን ቼልሲን ከዝውውሩ በጊዜ ሊያወጣው ይችላል እየተባለ ነው። የተጫዋቹ ውል ማፍረሻ በአንድ ጊዜ ክፍያ የሚከፈል መሆኑ ለበርካቶች ስጋት ነው። አርሰናል ግን ጊዜ ፍጅና ወደ መጨረሻ አካባቢ እንሞክረው ብሎ ቦርድ የወሰነበት ዝውውር እንደሆነ ይታወቃል። ስለዚህ በአርሰናል በኩል ኢዜን ለማግኘት የመጨረሻ የዝውውር መስኮት ቀናቶች ላይ የተሻለ ነገር ሊያደርግ ይችላል። የመጨረሻ ቀናቶች ላይ አርሰናል ቁርጥ ሂሳብ ያቀርባል። ያውም በክለቡ በኩል ከተቀመጠለት የውል ማፍረሻ በታች ነው አርሰናል ለማቅረብ የተዘጋጀው። ይቀበሉታል አይቀበሉትም ፓላሶች? ጊዜው ደርሶ አርሰናል የዝውውር ጥያቄውን ሲያቀርብ የምንመለከት ይሆናል። የለንደኑ ክለብ አርሰናል የመሃል ተከላካይም ጋብርኤል ማጋሌሽ አርሰናል በዚህ ዓመት ትልቅ ዋንጫ ያሸንፋል የሚል እምነት እንዳለው ተናግሯል። ሚኬል አርቴታ ተናግሮታል። እኔም ደግሞ አለው በዚህ ዓመት ትልቅ ደረጃ ላይ መገኘት ዝግጁ ነን ሲል ተደምጧል። ጋብርኤል ማጋሌሽ ዛሬ በነበረው ጋዜጣዊ መግለጫ ላይ አክሎም በዚህ ዓመት ዋንጮችን የማሸነፍ እድላችን ከፍተኛ ነው የሚል እምነት አለኝ፣ በክለብ ውስጥም ይታሰባል ብሏል። እዚህ ያለሁት ዋንጫ ለማሸነፍ ነው እና ብዙ ነገሮችን ለማሳካት እንዲሁም አርሰናልን ከፍ እንዲል ለመርዳት ነው ሲል ተደምጧል። ጋብርኤል ማጋሌሽ በቡድን ውስጥ አሁን በራስ መተማመኑ ከፍ ያለ ነው፣ አዲስ የሚመጡ ተጫዋቾችም ለቡድኑ መጠናከር ምክንያት ይሆናሉ ሲል ተደምጧል። ጋብርኤል ማጋሌሽ በቅርቡ ኮንትራቱን አራዝሟል። አንድሪያ ቤርታ ከሰሩት ትልቅ ስራዎች ውስጥ የዚህ ተጫዋች ኮንትራት ማራዘም ነበረ። ስለዚህ የማይክል አርቴታን እቅድ ለመተግበር ሜዳ ላይ ዝግጁ ነኝ ብሏል የአርሰናሉ ተከላካይ። በቀጣዩ ውድድር ዓመት ማይክል አርቴታም እንዳመኑት ማጋሌሽም እንደደገመው የአርሰናል ደጋፊዎችስ ቡድናቸው አሁን እያደረገ ከሚገኙ የክረምት እንቅስቃሴና ከነበሩት ሶስት ልምዶች ተነስታችሁ ቀጣይስ አርሰናል የፕሪሚየር ሊጉን ዋንጫ ያነሳል ወይ? የግል ምልከታችሁን አስፍሩልን። ጋብርኤል ማጋሌሽ ከተነሳለት ጥያቄ ውስጥ አዲስ ፈራሚ ሆኖ ክለቡን ይቀላቀላል ስለተባለው ዮኬሬሽ ነበረ። እርግጠኛ ሆኜ የምነግራችሁ ነገር ይላል ጋብርኤል ማጋሌሽ፣ በተቃራኒ ሆኜ ከተጋጠምኳቸው ተጫዋቾች ውስጥ ትልቅ ፈተና የሆነብኝ እሱ ነበር ብሏል። ግን ቀጥ ነበር ያደረጉት ከዊሊያም ሳሊባ ጋር ሆነው አንድም ግብ እንዳያስቆጥርባቸው አድርገው፣ በተቃራኒውም የአርሰናል ቡድን የስፖርቲንግ ሊዝበን ቡድን ላይ አምስት ግብ በወቅቱ አስቆጥሮ ነበረ። ትልቅ ፈተና ነበረ ለእኛ፣ እሱን በደንብ አውቀዋለሁ። ትልቅ ተጫዋች እንደሆነ ምንም ጥርጥር የለውም። በእርግጠኝነት ባለፈው የውድድር ዓመት የነበረውን ብቃቱን ለተመለከተ ደግሞ እጅግ በጣም አስደናቂ ተጫዋች ነው ብሏል። ወደ አርሰናል ይመጣል አይመጣም በሚለው ጉዳይ ላይ አይደለም ጋብርኤል ማጋሌሽ፣ አርሰናል ራሱ እርግጠኛ አይደለም። ይህ የፖርቱጋሉ ክለብ sporting ክለብ ዳይሬክተር የሆኑት ቫራንዳስ እንዴት ዮኬሬሽና አርሰናል እንደጨከኑ ይታወቃልና ስለ ዝውውሩ ጉዳይ ላይ ግን ያለው ነገር የለም። የአርሰናል ቡድን ለቅድመ ውድድር ዝግጅት ወደ ሲንጋፖር አምርቷል። እንደሚታወቀው አርሰናል በቅድመ ውድድር ዝግጅት በሲንጋፖር ቆይታ ያደርጋል። በዚህ ስብስብ ውስጥ ሶስት አዲስ ፈራሚዎቹ ግብ ጠባቂው ኬፓ አሪዛባላጋ፣ ማርቲን ዙቢሜንዲ እና ክርስቲያን ኖርጋርድ ተካቷል። ያው ማዱኬ ፊርማውን ቢያኖርም በእረፍት ምክንያት ወደዛ እንዳልሄደ ይታወቃል። ሶስቱ አዲስ ፈራሚዎች ግን ከአርሰናል ጋር ሲንጋፖር ደርሷል። ስለዚህ በቅድመ ውድድር ዝግጅት አርሰናልን ወክለው ይፋለማሉ ማለት ነው። ሌኪፕ ከሪያል ማድሪድ እና አርሰናል ጋር በተያያዘ የሪያል ማድሪድ አይኖች ከዊሊያም ሳሊባ ላይ አልተነሱም ይላል። ይህን ተጫዋች የግላቸው ለማድረግ ፍላጎታቸው አሁንም ከፍ ያለ ነው። አንድም ይፋዊ ጥያቄ እስከዚህ ሰዓት ድረስ ሪያል ማድሪድ ባያቀርብም የሪያል ማድሪድ ውስጥ ውስጡን ተጫዋቾችን አሳምኖ ኮንትራት እንዳይፈርሙ የማድረግ ፖሊሲና ተጫዋቾችን በነፃ ማስፈረም፣ አንዳንድ ጊዜ ደግሞ ተጫዋቾቹ ኮንትራት ኖሯቸውም ገንዘብ ሲያስፈልግም መድቦ ወይም ከፍሎ የመውሰድ ፍላጎት እንዳለው ይታወቃል። ይህንን ነገር አሁንም ሳሊባ ላይ የመድገም ፍላጎቱ እንደተጠበቀ ነው። ከሊቨርፑል ደግሞ ይህንን ስራ ሊሰራበት ያቀደው ኢብራሂማ ኮናቴ ላይ እንደሆነ ይታወቃል። ለጋላክቲኮ አዲስ ቡድን መዋቅር ከፊት መስመር ተጫዋች ባልተናነሰ የኋላውም ላይ ፍሎሬንቲኖ ፔሬስ ትኩረት አድርገዋል። የሳሊባ ጉዳይ ያልተቋጨ ብሎታል ሌኪፕ ዛሬ በፊት ገጹ ላይ ይዞት ወጣው መረጃ።
ቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን ለዚህ ሰዓት ብትሰሟቸው ብለን መርጠን መራርጠን ከታማኝ የዜና ምንጮች አረጋግጠን ያመጣንላችሁ ስፖርታዊ ጥንቅር ይሄን ይመስል ነበር። ስለወደዳችሁን፣ ስለተከታተላችሁን፣ like፣ subscribe፣ share ስላረጋችሁ ለአጋርነታችሁ በሙሉ እጅግ አድርገን እናመሰግናለን። በደህና ቆዩን።